አስተማሪ ነገር ስለሆነ ይዤ መጥቻለሁ። አንደኛው ደግሞ በጣም የሚያሳዝን ነገር ነው። በሱ ጉዳይ ላይ አጠር ያለ መልእክት ለማስተላለፍ ፈልጋለሁ። እንዳልኳችሁ በትህትና ይከታተሉ ወዳጆች። ሳውዲ አረቢያ ዛሬ ጠዋት አዲስ ሕግ አውጥታለች። በጣም የሚገርም ሕግ ነው። ይህ ደግሞ ከውጭ ሀገር የሚገቡ ተማሪ፣ ابتعاث ያደረጉ ተማሪዎች ወደ ሀገራቸው ሲገቡ ከቀረጥ ነፃ የሚል ፈቃድ አውጥታለች። ይህን ሕግ ያወጣችው እንግዲህ ሳውዲ ትላንትና ነው። ይሄ ማለት ማንኛውም ተማሪ ከውጭ ሀገር፣ ከአውሮፓም፣ ከአሜሪካም፣ ከተለያዩ ሀገሮች ወደ ሀገራቸው ሲገቡ ከቀረጥ ነፃ፣ ያ እንግዲህ የኤሌክትሮኒክስ እቃዎች ይሆናል፣ የቤት እቃቸውን ይሆናል፣ እንዲሁም ደግሞ መኪናቸውን ሁሉ፣ መኪናቸው ደግሞ 00 ያልሆነና ከዚህ በፊት ሲጠቀሙበት የነበረ የግል መኪናቸው ከሆነ ያንንም ይዘው እንዲገቡ የዚህ ሀገር መንግስት ለዜጎቹ ፈቃድ ሰጥቷል ማለት ነው። እኔ ይህን ያነሳሁት ከእኛ ጉዳይ ጋር ምን ያገናኘዋል እንድትሉ ሳይሆን እኛም ደግሞ እንደዚህ ያሉ ነገሮችን ሁላችንም በነፍስ ወከፍ በመሆን ለመንግስታችን ጥያቄ ማቅረብ እንዳለብን ለማስተላለፍ ስለወደድኩ ነው። ምክንያቱም አብዛኛው ስደት ላይ የሚገኝ ኢትዮጵያዊ፣ በተለይ ደግሞ እኛ አረብ ሀገር ያለን ኢትዮጵያዊ፣ ከቀረጥ ነፃ ንብረቶቻችንን ማስገባት ቢቻል የተሻለ ሀገራችን ላይ ለወጣቱ የስራ ፈጠራ ማመቻቸት የምንችል ሰዎች ነን። እንዲሁም ደግሞ እዚህ ሀገር ያሉ በጣም ባለሙያ የሆኑ እህቶች በሀገራቸው ላይ ተከብረው በሙያቸው እንዲሰሩም ያግዛል። ስለዚህ ይህን ነገር ያነሳሁበት ከኛ ጉዳይ ጋር የተያያዘ ሳይሆን እንደ ምሳሌ አድርገን ለውጭ ጉዳይ ሚኒስቴር እንዲሁም ደግሞ በሳውዲ አረቢያ ለሚገኘው ኤምባሲ፣ ለመንግስታችን በቀጥታ እንደዚህ ያሉትን ነገሮች፣ ለ community ውም ቢሆን በቀጥታ እነዚህን ችግሮቻችንን፣ የማህበረሰቡን ችግሮች ሆኑ ይሄን ነገር ሁላችንም ብናንጸባርቀው የተሻለ ነገር ነው። ሁለተኛው የሚያሳዝነው ጉዳይ ዛሬ አንዲት የቤት ሰራተኛ ኢትዮጵያዊት በኩዌት የሞት ፍርድ ተፈረደባት ይላል። እጅግ በጣም ያሳዝናል። እጅግ በጣም አንገት ያስደፋል። ከባድ ነው። ስደት ላይ መሞት ከባድ ነው። በተለይ እኛን የሚጠብቁ ቤተሰቦች አገር ላይ ምን እንደሚሰማቸው ስታስቡ ትንሽ ነገሩን ውስብስብ ያደርገዋል፣ አይምሮ ይረብሻል። እንግዲህ እህታችን ከህንዳዊት የቤት ሰራተኛ ጋር በስራ አለመግባባት ወይም ደግሞ በስራ ድርሻ አለመግባባት ይመስለኛል እንትን ውስጥ ሰጣ ገባ ውስጥ ይገባሉ። ከዛም በኋላ ሲጣሉ በቢላ ነገር ትወጋታለች። ያቺ ሰራተኛ ትሞታለች። ፖሊስ ሲደርስ እዛው ሙታ ያገኛታል። እና ከዚህ በፊት የሞት ፍርድ ተፈርዶባት ነበር። ከዛም ይግባኝ ጠይቃ ከፍ ላለ ፍርድ ቤት ጉዳዩ እየታየላት ነበር። ዛሬ ደግሞ ከከፍተኛው ፍርድ ቤት የሞት ፍርድ ተፈርዶባታል ይመስለኛል። በስቅላት እንድትገደል የሚል ነው የሞት ፍርዱ። እውነት ይሄ በጣም ለመላው ኢትዮጵያዊ የሚያሳዝን ነገር ነው። እህቶቼ፣ ይህን ሁኔታ የማስተላልፈው መልእክት ቢኖር እባካችሁ እባካችሁ ስደት ላይ ስትሆኑ በተቻለ መጠን ልባችሁን፣ ቀልባችሁን፣ ሆዳችሁን ሰፋ አድርጉ። በሀገራችን ተረት እንደምታውቁት ሆድ ከሀገር ይሰፋል ይባላል። አልፈን ችለን ካላሳለፍነው ብዙ ነገሮች በስደት ላይ ይኖራሉ። ከቤተሰብ ናፍቆቱ፣ ከብቸኝነቱ፣ ከሀሳቡ፣ ገንዘባችን እንደዚህ እድሜ ባክኖ ከመቅረቱ፣ በጣም ብዙ ዓመታትን ለፍተው ደክመው ያን ያክል ገንዘብ ሳያገኙ ሲቀሩ፣ ሁሉም ነገር መና ሆኖ ሲቀርባቸው፣ ከትዳራቸውም ከንብረታቸውም ከሁሉም ነገር መና ሆኖ ሲቀሩ፣ አገር ቤት ያለው ቤተሰብም ደግሞ ለእነሱ ሳያስብላቸው ሲቀር ተስፋ የመቁረጥ ስሜት ያጋጥማልና በትንሹም በትልቁም ብስጭት ብስጭት የምንለው ነገር ከባድ ነው የሚሆነውና እባካችሁ ሆደ ሰፊ ሁኑ፣ ሆደ ሰፊ ሁኑ። አያስፈልግም። በስደት ላይ ስትኖሩ አንገትን ደፍቶ መኖር ነው የሚሻለው። የመጣነው ለስራ እስከሆነ ድረስ እንደ ሁሉ ነገር አልሳካ ቢል ጤናችንን ይዘን እንኳ ሀገራችን እንድንገባ እባካችሁ እህቶቼ፣ ወንድሞቼ በስደት ላይ ያላችሁ ሆዳችሁን ሰፋ አድርጉት። ሆድ ከሀገር ይሰፋል ነው። ችሎ ማለፍን የመሰለ ነገር የለም። አረቦች አንድ ምሳሌ ያላቸው ምወድላቸው፣ يا غريب كن أديب ይላሉ። አንተ ስደተኛ ሆንክ ሰው ወይ ደግሞ አንተ ለዚህ አካባቢ አዲስ የሆንክ ሰው ሆይ እባክህ አደብ ይኑርህ ማለት ነው። በየሄዳችሁበት ቦታ ላይ ለጠብና ለግጭት የሚገፋፏችሁን ሰዎች ቦታ አትስጧቸው። ችሎ ማለፍ ጥሩ ነው። ስንሰደብ የከሌ ልጅ ብሎ የሚያንቋሽሸን የለም። የከሌ ልጅ እኮ ተዋረደ ብሎ የሚስቅብን ሰው የለም። በሀገር ላይ ቢሆን እንደው የማንነት የቤተሰብ የምናምን የሚባለው ነገር ስለሚኖር ትንሽ ይከብዳል ተሰድቦ ዝም ብሎ ማለፍ። እዛም እንኳ ቢሆን እንደው ችሎ ማለፍን የመሰለ የለም። በክርስትና ሃይማኖት ግራህን ሲመታ ቀኝህን ስጠው እንደሚባለው በእስልምና ሃይማኖትም ደግሞ ያው ችለህ አሳልፍ ነው የሚለው። ወደ ነገር የሚያገፋፋ ነገርህን አሳልፋቸው። እንደው በጣም ኢማነኛ የዲነኛ ሰው ማለት እንደው በጣም በተበሳጨ ጊዜ ራሱን መቆጣጠር የሚችል ሰው ነውና በደንብ እዚህ ጋር እናንተ አስተካክሉኝ ሐዲሱን። እና እህቶቼ እባካችሁ እባካችሁ ለእናንተ ማስተላለፍ የምፈልገው ነገር ስደት ላይ ስትሆኑ ቀልበ ሰፊ ሁኑ፣ ልባችሁን ሰፋ አድርጉት። በጣም ብዙ የህይወት ጫና፣ የህይወት ውጣ ውረድ አለባችሁ። እሱን እረዳለሁ። ከዚህ በፊትም በቪዲዮ ሰርቼዋለሁ። ያውም በዚህ ልብስ ነው የሰራሁት። አንተ ሰውዬ እንደ ይህ ልብስ ዩኒፎርም አረግከው እንዴት ትሉኛላችሁ? እና ምንድን ነው የማስተላልፈው መልእክት፣ ስደት ላይ ስትሆኑ የህይወት ውስብስቡ፣ የህይወቱ እነዚህ የባሰ ሌላ ጨለማ ውስጥ ከምትገቡ፣ ታውቃላችሁ፣ ስደት ላይ ሆናችሁ እስር ቤት ቁጭ ብላችሁ ቢያንስ 8 ዓመት፣ 6 ዓመት፣ 7 ዓመት የሞት ፍርድ እስከሚፈረድባችሁ ቁጭ ብላችሁ እስር ቤት ውስጥ፣ ከዛ በኋላ ደግሞ የሞት ፍርድ ሲፈረድ ከባድ ነው። የእውነት በጣም ይከብዳል። እኔንም እናንተንም ተከታታዮቻችን ሁላችንንም ከእንደዚህ ያለ ካልታሰበ አደጋ አላህ ይጠብቃችሁ። ሁላችሁንም አላህ ይጠብቃችሁ። ወላሂ ከባድ ነው። እኔ በጣም ነው የማዝነው በጣም። እና እባካችሁ እህት ወንድሞቼ በተቻላችሁ መጠን ትዕግስተኛ ለመሆን ሞክሩ። የስደት ኑሮ ጊዜያዊ ኑሮ ነው። የመጣነው ሰርቶ ለመለወጥ ነው። ሰራ ሰራ አድርገን ጤናችንን ይዘን ቢያንስ ለእኛ ሲባል እንኳ ሳይሆን ለቤተሰቦቻችን ሀገር ላይ ለሚጠብቁን። አሁን የዚች ልጅ እናት አስባችኋታል? ሁለት ሞት ነው የምትሞተው። ሁለት ሞት በስደት ላይ ልጇን ማጣቷ ከዛ በጣም ይከብዳል። እና እባካችሁ በተቻላችሁ መጠን ሶብረኛ ሁኑ። ንቃችሁ እለፉ፣ አይታችሁ እለፉ። የማይሆናችሁ ከሆነ ተውት። ለምን እዛ ደረጃ ትደርሳላችሁ? የማይሆን ከሆነ ተውት። ከራስ በላይ ንፋስ ነው ወዳጆች፣ ከዚህ በፊትም ተናግሬዋለሁ። እባካችሁ ወደሚያሳስት ነገር ውስጥ እንዳትገቡ። እንደው የማይስማማችሁ ነገር ካለ በሰላም በጤና አገር መግባትን የመሰለ ነገር የለም። የእናት የአባት ቆሎ ዳቦ በልቶ ቆርጥሞ እሷ ነው መኖርን የመሰለ ትልቅ ደስታ የለም። ጤና ካለ ይሰራል፣ ይለወጣል። የሰው ልጅ ብዙ ይደክማል። አንዳንድ ጊዜ እኛ መጥፎ ነው የምንላቸው ሰዎች ከስደት ላይ ወደ ሀገራችን deport ስንደረግ ብዙዎች ምንድን ነው የሚያስቡት? ህይወት አለሙ የጨለመባቸው ነው የሚመስለው። እኔ በጣም ብዙ ሰዎች አውቃለሁ ከዚህ ሀገር በመኖሪያ ፍቃድ ችግር ተፈናቅለው ወደ ሀገራቸው የገቡ ሰዎች። ወላሂ ሁለት የማውቃቸው ወንድማማቾች የትና የት ደርሰዋል አዲስ አበባ ላይ። እና فعسى أن تكرهوا شيئا وهو خير لكم እንደሚለው እናንተ መጥፎ ነው ብላችሁ እንደ ይሄ ነገር ብላችሁ የምታስቡት ነገር ለእናንተ መልካም ሊሆን ይችላል። ሀገር መግባታችሁ ምናልባት ከዚህ የተሻለ ህይወት ሊኖራችሁ ይችላል። እና እህት ወንድሞቼ ሆይ በመጨረሻም በዚህ ቪዲዮ ማስተላለፍ የምፈልገው ነገር ስደት ላይ በምትኖሩበት ጊዜ እባካችሁ ሆዳችሁን አስፉ። ሆዳችሁን አስፉ። ሆዳችሁን አስፉ ስል ብሉ አይደለም፣ ሆደ ሰፊ ሁኑ። ልባችሁ መቻል መቻል አለበት። ጥሎ ማለፍ ብልጠት ነው። ንቆ ማለፍ ብልጠት ነው። የሚሰድቡን፣ የሚያዋርዱን፣ የሚያንቋሽሹን ሰዎች ያንተን ማንነት ያልተገነዘቡ ሰዎች ናቸውና ወደ ጎን አድርጋችሁ ለፉ። አይመችም ለምንም። የከሌ ልጅ አይባልበትም ስደት ላይ። ቢያልፍላችሁም፣ ብትታሰሩም፣ ብትገደሉም፣ ብትሰደቡም፣ ብትዋረዱም ዝሮ ዝሮ እኛ አገራችንን ጥለን ስደት ስንገባ ነው የዛን ጊዜ ነው እንግዲህ ትንሽ ካለን እንትን ላይ step ላይ ወረድ ያለው። ስለዚህ የከሌ ልጅ የማንባልበት ሁኔታ ላይ ባለንበት ሁኔታ ላይ እባካችሁ በተቻላችሁ መጠን እለፉት፣ ንቃችሁ ማለፍ ሞክሩ። እንደ በጣም ከአቅም በላይ ሲሆን ደግሞ ወደ ሀገራችሁ ብትገቡ ጤናችሁን ይዛችሁ የተሻለ ነው እንጂ እንደው እንደዚህ መገዳደል ይሄ ነገር በእኛ አልተለመደም፣ ጥሩም አይደለም። ከኛም አልፎ የኛ ህይወት መጎሳቆል ሳያንስ ቤተሰቦቻችን ደግሞ ሌላ ትልቅ ሀዘን ውስጥ እንዳናስገባቸው በተቻላችሁ መጠን ጥንቃቄ አድርጉ።